ሉሊት ፂን አፍና የመግደል ሙከራ እያደረገችባት እንግዲህ ቤዝና ናታን ደርሰውላታል ማለት ነው። እንግዲህ ሉሊት ሁል ጊዜ ችግር ታመጣለች። እንግዲህ እንደሚታወቀው በባለፈው ፂን ከግድግዳ ጋር አጋጭታት እንግዲህ የማስታወስ ችሎታዋን ጠፍቶባት እንደነበረ ይታወሳል ማለት ነው። እንግዲህ አሁን ደግሞ አፏን አፍና እንግዲህ ከነቃችበት እዛው ላይ የተኛችበት ቦታ ላይ የመግደል ሙከራ እያደረገችባት ነበረ ማለት ነው። እንግዲህ ገኒም አለች፣ አደራ ብሏት ስለወጣ ናታን እንግዲህ ትመጣለች ማለት ነው። እንግዲህ ሉሊት ይሄ ነገሯ በጣም ከባድ ስለሆነ ማንም ሰው እንዲሰማባት ስለማትፈልግ እንግዲህ ሉሊት የቤዝ አክስቷና የእናቷ ገዳይ መሆኗን በመስማቷ ምክንያት ነው ጽ የወደቀችው። ይህን ነገር እንግዲህ ማንም እንዲያውቅባት ስለማትፈልግ ገና ከመንቃቷ ጽ እንግዲህ ለማንም እናገራለሁ፣ ለወንድሜ እናገራለሁ ስላለቻት በዛ ምክንያት በንዴት ውስጥ ሆና እንግዲህ ፂን አፏን በማፈን ላይ ነበረች ማለት ነው። እንግዲህ ፂ ብቻዋን መሆኗን እያወቀች ነገር ግን ዝም አላለችም ማለት ነው። እንግዲህ ሉሊት ሌላ ጥፋት፣ ሁለተኛ ጥፋት እያጠፋች ትገኛለች ማለት ነው። በጣም ይገርማል። እንግዲህ ገኒ ከዚህ ቀደም ልጇን ተደፍሬ ነው የወለድኩሽ በማለቷ ምክንያት አምና ተቀብላት ነበረ። ነገር ግን አሁን ደግሞ ከምወደውና ከማፈቅረው ሰው ነው የወለድኳት፣ እንግዲህ ይቅርታ ልታደርግልኝ አልቻለችም፣ ይቅርታ አስደርግልኝ በማለት እንግዲህ ናታንን እየተማጸነች ትገኛለች። ገኒ እንግዲህ ናታን እንዴት እስከ ዛሬ ድረስ ቤተሰብ እያላት እንደሌላት፣ እህት እያላት ወንድም እያላት እንደሌላት አድርገሽ ታሳድጊያታለሽ? እሷ በጣም የተጎዳች ሰው ናት፣ ይቅርታ የምታደርግልሽ አይመስለኝም። ይሄ ከባድ ነገር ነው ብሏታል ማለት ነው። እንግዲህ ገኒም እየተማጸነች ትገኛለች ማለት ነው። እንግዲህ የናኦድ አባት እንግዲህ እህታቸውን ፈልገው እንዲያገኟት ቃል አስገብቷታል ማለት ነው። እንግዲህ የናኦድ አባት በቃሉ መሰረት እህቱን እየፈለገ ይገኛል። ነገር ግን ሊያገኛት አልቻለም እስከዛሬ ማለት ነው። የናኦድ አባት እንግዲህ ናይፍ ይባላል። በሱ ስም እንግዲህ እየነገዱበት ይገኛል። ባለፈው ሳምንት እንዳየነው ቤዝ ናይፍ የሚባል ይባላል ብለው ሲነግሯት በጣም ተደናግጣ ነበረ። እንግዲህ ለእሱ ስትነግረው በጣም ደንግጦ ነበረ። በጣም ደንግጦ ድንጋጤውን መቆጣጠር አቅቶት ነበረ። ምክንያቱም አባቱ ስለሆነ ማለት ነው። ይህን ነገር ደብቋታል እንግዲህ ለቤዝ። ቤዝ ይህንን ነገር ስታውቅ እንግዲህ ይቅርታ ታደርግለታለች ወይስ አታደርግለትም የሚለውን እንግዲህ እናያለን ማለት ነው። እንግዲህ የናቱ ጨረቃ እንግዲህ ኤፍራታ ወንድምና እህት አላት። ወንድም እና እህቷ ማን ናቸው? ዲያራና ወንድሟ የኤፉ ወንድምና እህቶቿ ናቸው ማለት ነው። እንግዲህ አባቷ በህይወት የለም ናይፍ ማለት ነው። እንግዲህ ሊያገኛት እንዳልቻለና በጣም እየፈለጋት እንደሆነ ተናግሯል ማለት ነው። የዲያራ ወንድም ማለት ነው። እንግዲህ አንድ ሌላ አለ ወንድማቸው፣ እኛውም ወንድማቸው ነው ማለት ነው። ነገር ግን እናትየዋ እነሱ እንዲያውቁት አትፈልግም። ነገር ግን እሱ በራሱ መንገድ እናገራለሁ ብሏል ማለት ነው። እንግዲህ ከዚህ በኋላ ከእናቱ ጋር መስራት ያቆመ ይመስላል ይሄኛው ወንድምየው። እንዲሁም ደግሞ ቤዝ ፍቅረኛው እንደሆነችና ከመከራ ሊያወጣት እንደሆነ እየነገረው ይገኛል ማለት ነው። እንግዲህ ቤዝ እናቷቸው አምጡልኝ ብላ ነበረ። ይሄ ሰው ግን የምትለውን እሷ ብቻ የምትለውን ነገር ብቻ ነው እንጂ እሱ የሚላትን ነገር ስለማታደርግለት ወይም ደግሞ እናትነቷን በትክክለኛው በግልጽ መንገድ ስለማትነግረው በጣም ንዴት ውስጥ ሆኖ ከእሷ ጋር እንግዲህ ስራ አቆም ያለሁ አይነት ነገር እየተናገረ ይገኛል። እንዲሁም ደግሞ እዚህ ጋር ፎቶውን ሰጥቶት እያየ ይገኛል ማለት ነው። እንግዲህ እናቱ ያውቃል ምን አይነት ክፋትና ተንኮል ምን አይነት ስራ እንደምትሰራ ያውቃል። ነገር ግን ይህን ያህል ርቀት ትሄዳለች ብሎ መገመት ያቅተዋል ማለት ነው። ስለዚህ እነዚህ ወንድማማቾቹ በራሳቸው መንገድ ይተዋወቃሉ ብዬ አስባለሁኝ። ምክንያቱም እስከ ዛሬ ድረስ ወንድምና እህቱ ማወቅ ይፈልጋል። ነገር ግን እናትነቷንም በትክክል መንገድ ስለማትነግረው በራሱ መንገድ እንግዲህ ፈልጎ እህትና ወንድሞቹን ያገኛል ብዬ አስባለሁ ማለት ነው። እንግዲህ ሌላው ምንድን ነው ቤዝ ከያፌት ጋር ያደረገችው የስራ ስምምነት ወይም የስራ ውል እንግዲህ በተሳካ ሁኔታ ተሳክቶላት በጣም ደስ ብሏታል። በጣም ደስተኛ ሆናለች። ምክንያቱም ተሳክቶላታል። ከያፌት ጋር ያደረገችው የስራ ውል በጣም በሚገርም ሁኔታ ተሳክቶላት ደስተኛ ሆናለች ማለት ነው። እንግዲህ ቤዝ የአባቷን ገዳይ ለመያዝ የአባቷን ገዳይ ለማጥመድ ቆርጣ ተነስታለች። እሱም ደግሞ ያፌት መሆኑን ታውቃለች። ነገር ግን እንደዚሁ ዝም ብላ መበቀልን አልፈለገችም። በስራ ወይም ደግሞ በሆነ ነገር አግኝታ መበቀልን ስለምትፈልግ በስራ መልኩ አግኝተዋለች። ግን እሱ ብዙም አላመናትም ነበረ። ነገር ግን አሁን ላይ አብረው እየሰሩ ይገኛሉ። ስለተሳካላትም በጣም ደስ ብሏታል። እንግዲህ መጨረሻ ላይ የአባቷን ገዳይ ትበቀለዋለች ወይስ እንዴት ታደርጋለች የሚለውን አብረን ነው የምናየው የሚሆነው። ሌላው ምንድን ነው እንግዲህ ኤፍራታ ዲያራ አስጠንቅቃታለች ማለት ነው። እንግዲህ ዲያራ ታማኝ ሰው እንዳልሆነ ናታንና በጣም ክፉ ሰው እንደሆነ ሄዳ አስጠንቅቃታለች። እንግዲህ ኤፉም ከዚህ ቀደም የነገራት ነገር ስላለ ትንሽ ተጠራጥራለች። ምክንያቱም ከሴት ጋር አብሮ ስለሚሄድ እንዲሁም ደግሞ መታየት ስለጀመረ ያንን ነገር ወስዶ ቢነግሩሽ እንደምታምኚኝ ቃል ግቢልኝ ብሏት ነበረ። እሷም ደግሞ እንደምታምነው ቃል ገብታለታለች። ነገር ግን አሁን ላይ ልጅቷ ሄዳ ስትነግራት ትንሽ ጥርጣሬ አድሮባታል ማለት ነው። እንግዲህ ኤፍራታ ከቤዝ ጋር እያደረገችበት በነበረው ንግግር መሰረት እንግዲህ የአባቷ ገዳይ እንዴት ታገባለች፣ እንዲሁም ደግሞ ከአባቷ ገዳይ እንዴት ታረግዛለች የሚለው ቤዝ በጣም ስሜቷ ተነክቷል። እንግዲህ ኤፍራታ ይሄን ነገር አታውቅም፣ ነገር ግን እሷ እየነገረቻት ነው። ምክንያቱም ከአባቴ ገዳይ ጋር እንዴት ግንኙነት ሊኖራት ይችላል? ታገባዋለች ወይም ደግሞ እንዴት እንደዚህ ታደርጋለች እያለች ትገኛለች ማለት ነው። እንግዲህ ኤፍራታ ከዚህ ቀደም በታገተችበት ቦታ ላይ እንግዲህ ያፌት አግቷት ነበረ። በዛን ሰዓት ላይ በራሷ መንገድ የአባቷ ገዳይ መሆኑን አውቃለች። ይህንን ነገር አልነገረቻትም ለእህቷ ማለት ነው፣ ለቤዝ አልነገረቻትም። እንግዲህ ቤዝ አሁን በራሷ ምክንያት ስታጠራ ነው ያወቀችው ማለት ነው። እንግዲህ ያፌት የቤዝ ፍቅረኛም ነበረ። እንግዲህ ከዛም በኋላ ነው ወደ እሷ የሄደው ማለት ነው። ስለዚህ በጣም ተናዳባት። ከዚህ በኋላ ሄድሽ አይደለሁም፣ ከዚህ በኋላ ስልክ እንዳትደውይልኝ፣ ከዚህ በኋላ ምንም ነገር የለንም ስትል ተናግራታለች ማለት ነው። እንግዲህ ኤፍራታ ምን ሰምታ ነው ምን አይታ ነው የሚለው ነገር በጣም ተገርማለች ማለት ነው። ምክንያቱም አላወቀችም እንደዚህ አይነት ነገር ይፈጠራል ብላ፣ እንዲሁም ደግሞ የአባቷ ገዳይ እውነት አግኝተዋለች የሚለውን ነገር አላወቀችም፣ አልገባትም። ስለዚህ ተደናግጣለች ማለት ነው። እንግዲህ ቢኒ ፍቅረኛው ታማበታለች። እንግዲህ በጣም አዝኖ ይገኛል ማለት ነው።
ከዚህ ቀደም እንግዲህ ገኒ ጋር ባደረጉት መተባበር ከያፌት እንግዲህ ፍላሽን በማውጣት አምጥተው የያፌትን ሚስጥር እንዲሁም ደግሞ ያደረገውን ተንኮል አብሮ በጋራ አይተውታል ማለት ነው። ያፌት እንግዲህ የመጨረሻው ቀን ደርሶበታል ማለት ነው። ምንድነው እሱም ደግሞ ከሀገር ኤፉን ይዞ ሊወጣ እየተዘጋጀ ይገኛል ማለት ነው። ምክንያቱም ዶክተሩን ሲገል ማንም ሰው አላየኝም ብሎ ገምቶ ነበረ። ነገር ግን ዶክተሩን ሲገድል የመንገድ ካሜራ ስላየው በዛ መሰረት ጉዱ ተጋልጦበታል። ስለዚህ ሳይውል ሳያድር ኤፍራታን ይዞ ወደ ውጪ ለመሄድ እንግዲህ አቅዷል ማለት ነው፣ ተነስቷል። ነገር ግን ኤፍራታን ናታን ይዟት ሊወጣ እሱንም አስቦበታል ማለት ነው። ሌላ ምንድን ነው እንግዲህ ሔዋን ወጥታለች። ሔዋንን ያስወጣት ደግሞ ናታን ነው ማለት ነው። ሔዋን ያለውን ስቃይ ያለውን ሁሉ ነገር እንዲሁም ደግሞ የስራ ባልደረባዋ የሰጣት ሰዓት አለ። እንግዲህ ያ ሰዓት ካሜራ ነው፣ ብዙ ነገር ይዟል። የያፌትን ጉድ ሁሉ ነገር ስለያዘ ያፌት እንግዲህ የመጨረሻው ቀን ደርሶበታል ማለት ነው። ምክንያቱም ሴቶቹ በሙሉ እዛ ጋር የነበሩት የታገቱት ሴቶች ስቃያቸው፣ ሁሉ ነገራቸው ያ ያደረገችው ሰዓት ሔዋን ብዙ ነገር ይዟል ማለት ነው። ብዙ መረጃ አላቸው፣ ብዙ መረጃ አለው ማለት ነው። ስለዚህ ያፌት ይሄ ነገሩ እነሱ ቆርጠውና አስበውበት ስለሆነ ከኤርፖርትም ተይዞ ሊመለስ ይችላል። ኤፍራታ ደግሞ ከሱ ጋር አትሄድም። ግን ደግሞ እሱ የሚያውቀው ኤፍራታ ከሱ ጋር እንደምትሄድና እሱ ጋር አብረው ውጭ እንደሚወጡ አድርጎ ነው ያሰበው ማለት ነው። ኤፍራታ ደግሞ ከእሱ ጋር እንደማትሄድ በጣም እርግጠኛ ነኝ። ናታንም ያወጣታል። እሷም በራሷ መንገድ እንግዲህ አትሄድም ብዬ ነው የማስበው። እንግዲህ guys ቀጣይ የምናየው ይሆናል ምን እንደተፈጠረ አብረን እናያለን። Like እና subscribe share እያደረጋችሁ አበረታቱኝ። ቻናሉን ተቀላቀሉ። አመሰግናለሁ። Bye bye። ወዳችኋለሁ።